የአዲስ አበባ ከተማ አስተዳደር ባለፉት የለውጥ ዓመታት ነዋሪውን በሰላምና ጸጥታ ማስጠበቅ ተግባራት ላይ በቀጥታ ማሳተፍ የሚያስችሉ አደረጃጀቶችን በመቅረጽ ነዋሪው የራሱን ሰላምና ደህንነት ራሱ እንዲጠብቅ ማድረግ ችሏል። ይህም በከተማዋ ይከሰቱ የነበሩ ወንጀሎችን በከፍተኛ ደረጃ መቀነስ እንዳስቻለም ይነገራል። በከተማዋ የተደራጁ የሰላም ሰራዊት አባላት ሚናም ከፍተኛ ነው። ይህንኑ አደረጃጀትም የሚያጠናክሩ ተግባራት በእቅድ ተቀርጸው እየተከናወኑ የሚገኝ ሲሆን የአዲስ አበባ ከተማ ሰላምና ጸጥታ አስተዳደር ቢሮ ከተማ አቀፍ አዲስ ምልምል የሰላም ሰራዊት አባላት ስልጠና ማስጀመሪያ መርሃ ግብር አከናውኗል። አዲስ አበባ ከተማ ሰላምና ጸጥታ አስተዳደር ቢሮ ኃላፊ ወይዘሮ ሊዲያ ግርማ በ2018 በጀት ዓመት ቀደም ሲል ሲሰጡ የነበሩ ስልጠናዎችን አጠናክሮ በማስቀጠል አምስተኛውን ኮርስ የሰላም ሰራዊት ስልጠና በሁሉም ክፍለ ከተሞች መሰጠት እንደተጀመረም ተናግረዋል።
በ2018 በጀት ዓመት ደግሞ እንዲሁ በተመሳሳይ በአራት ኮርሶች እነኚህን ስልጠናዎች አጠናክረን የምንቀጥል ይሆናል። እንግዲህ በ2018 በጀት ዓመት ከሐምሌ ጀምሮ ስለሆነ የሚጀምረው በዚህ በጀት ዓመት ውስጥ ከምናደርጋቸው የሰላም ሰራዊት ስልጠናዎች ውስጥ በዛሬው ዕለት እያከናወንን ያለ ነው አምስተኛ ኮርስ የሰላም ሰራዊት ስልጠና ነው የሚሆነው። ይሄ ስልጠና በሁሉም ክፍለ ከተሞች ላይ በዛሬው ዕለት የተጀመረ ሲሆን ወደ 11,000 የሚሆኑ አዲስ እጩ የሰላም ሰራዊት በዚህ ስልጠና ውስጥ የሚያልፉ ይሆናል።
ስልጠናው የንድፈ ሀሳባዊና የመስክ ወታደራዊ ስልጠና ያካተተ ሲሆን ለተከታታይ 15 ቀናት እንደሚሰጥና በከተማዋ አይነትና ቅርጻቸውን በየጊዜው እየቀያየሩ የሚከሰቱ የወንጀል አይነቶችን ለመመከት እንዲሁም ከጸጥታ መዋቅሩ ጋር ተናበው መስራት እንዲችሉ የሚያስችል ስልጠና እንደሚሆን ወይዘሮ ሊዲያ ግርማ ተናግረዋል።
የስልጠና ዋና ዋና ሁኔታ ለ15 ተከታታይ ቀናት በንድፈ ሀሳባዊና የመስክ ወታደራዊ ስልጠና የሚሰጣቸው ይሆናል። በዚህ ስልጠና ላይ አጠቃላይ የከተማውን ሰላምና ጸጥታ እንዲሁም የጸጥታ አጠባበቅ ሁኔታ በግንዛቤም በስልጠናም በመስክ ስልጠናም እንዲያውቁት የሚደረግ ይሆናል። ከሁሉ በላይ በከተማችን አዲስ አበባ ላይ አይነትና ቅርጻቸውን እየለዋወጡ የሚከሰቱ የወንጀል እንቅስቃሴዎችንም በተመለከተ ከወንጀል መከላከል ጋርና ሕገወጥነት ጋር በተያያዘም በቂ የሆነ የንድፈ ሀሳባዊ ስልጠና የሚሰጣቸው ይሆናል።
ከተማዋ ሁሉን አቀፍ በሆነ ፈጣን የለውጥ ጉዞ ላይ በመሆኗ የቱሪስት ፍሰት እየጨመረ መምጣቱን ያነሱት ቢሮ ኃላፊዋ በከተማዋ በሕዝቡ ቀጥተኛ ተሳትፎ የጸጥታ ስምሪት መሰጠት መቻሉ ዘላቂና አስተማማኝ ጸጥታን ማስፈን ማስቻሉን ተናግረዋል።
ከተማችን አዲስ አበባ የቱሪስት መስህብነቷ እየጨመረ በመምጣቱ ከተማችን ላይ በርካታ የሆኑ ዓለም አቀፍ፣ ሀገር አቀፍ ኮንፈረንሶች በከተማችን ላይ ያለምንም የጸጥታ ችግር በያዝነው በጀት ዓመት መከናወን ችለዋል። እነኚህን ማጽናትና ማስቀጠል የቻልነው ከተማችን ከጊዜ ወደ ጊዜ የሚገጥሟትን የጸጥታ ሁኔታዎች፣ የጸረ ሰላም ኃይሎችን እንቅስቃሴ፣ የጽንፍ ኃይሎችን እንቅስቃሴ እንዲሁም የወንጀል እንቅስቃሴ በህዝቡ ቀጥተኛ ተሳትፎ የጸጥታ መዋቅሩንና ህዝቡን አብሮ ያጣመረ ጠንካራ የጸጥታ ስምሪት መስጠት በመቻላችን ከተማችን አዲስ አበባ ላይ ዘላቂ አስተማማኝ ሰላም ማስፈን ችለናል።
በመድረኩ የልደታ ክፍለ ከተማ ዋና ስራ አስፈጻሚ ወይዘሮ ልዕልቲ ግዳይ አዲስ አበባ በአሁኑ ሰዓት በዓለም አቀፍ ደረጃ ተሸላሚ የሆነችበትን በርካታ ፍትሐዊ የልማት ስራዎችን እያከናወነች እንደምትገኝ ገልጸው ለዚህም ውጤት መገኘት የሰላም ሰራዊት አስተዋጽኦ ከፍተኛ እንደነበርም አንስተዋል።
አዲስ አበባ እንደምታዩት በየጊዜው ሰርክ አዲስ እየሆነች እየዘመነች ነው፣ እየተቀየረች ነው። በርካታ የልማት ስራዎችን እየሰራን ነው። ፍትሐዊ የሆነ የልማት ስራ ነው እየሰራን ያለ ነው። ለወጣቶች የሚሆን፣ ለህፃናት የሚሆን፣ ለአካል ጉዳተኞች የሚሆን፣ ለእናቶች የሚሆን ከተማዋን እንደ አዲስ እየሰራናት ነው። ከነበራት የችግር ቆፈን ለማላቀቅ አቅመ ደካሞችን የምንደግፍበት በርካታ ቤቶችን እየገነባን፣ ትምህርት ቤቶችን እየገነባን፣ ጤና ጣቢያን እየገነባን ነው። በልማት ስራው አዲስ አበባ በብዙ መስኩ እውቅና አግኝታለች፣ ዓለም አቀፍ እውቅና አግኝታለች። ይህንን ውጤታማ በሆነ መልኩ ከተማ አስተዳደሩ ሲሰራ አስቻይ የሆኑት ምክንያቶች እጅግ በጣም ብዙ ቢሆኑም ከተማ አስተዳደሩ ሁሌም ካፉ የማይለየው የልማት ስራዬ እንድሰራ ትልቅ አቅም የሆኑኝ ብሎ የሚያነሳው የሰላም ሰራዊት አባላትን ነው።
አዲስ ምልምል የሰላም ሰራዊት ሰልጣኞች በበኩላቸው የሰላም ዋጋ ከፍተኛ እንደሆነ ገልጸው የአካባቢያቸውን ሰላም ከፍ ሲልም የከተማቸውን ደህንነት ከጸጥታ መዋቅሩ ጋር በመቀናጀት ለማስጠበቅ ዝግጁ መሆናቸውን አንስተዋል።
የሰው ልጅ ሆነ ሰላም ከሌለ መኖር አትችልም። ዋናው ነገር ሰላም ነው እና ለሰላም ብዬ ያው ቆርጬ ተነስቻለሁ። ስልጠናውን በጣም አሪፍ ነው። እንግዲህ ከፖሊስ ጋር ሆነን ተቀናጅተን ጥሩ ሰላም የሆነች ኢትዮጵያን ለልጆቻችንም እናስተላልፋለን ብዬ አስባለሁ።
ስልጠናውን ከጨረስኩ በኋላ 24 ሰዓት አመራሩ በሚሰጠኝ መመሪያ ተቀብዬ ካሉት ከነባሮችም ከአሁንም ከሚመጡት ጋር አንድ ላይ በመሆን የማህበረሰቡን ሰላም ለማስጠበቅ አቅጃለሁ።